ለግብር፣ ለቤት ስም ማዞር፣ ለልደት ወይም ለጋብቻ ሰርተፍኬት ወደ መንግስት ቢሮ ስንሄድ በርካታ ተጨማሪ ብር አምጡ እየተባልን ነው ሲሉ ዜጎች አቤቱታ አቅርበዋል። ወደ መንግስት መስሪያ ቤቶች አገልግሎት ፈልገን ስንሄድ ተያያዥ ላልሆኑ ጉዳዮች በግድ ክፍያ አምጡ እየተባልን ነው ብለው በርካታ ዜጎች ካለፈው አንድ ወር ወዲህ ተደጋጋሚ ጥቆማ እየሰጡ ይገኛሉ። ከዚህ መሀል በኮዬ ፈጬ ነዋሪ የሆኑ ዜጎች ግብር ለመክፈል ሲሄዱ ከግብሩ በተጨማሪ ለኮዬ ፈጬ ባህላዊ ፍርድ ቤት፣ ለስፖርት ምክር ቤት፣ ለሸገር ከተማ ንግድና ዘርፍ ማህበራት ምክር ቤት፣ ለሚኒሻ ድጋፍ፣ ለኦሮሚያ ልማት ማህበር መዋጮ እንዲሁም ለቡሳ ጎኖፋ ማህበር ድጋፍ አዋጡ እንደሚባሉ ተናግረዋል። የግድግዳ ክፍል 133 ልከፍል ሄጄ ሌላ ተጨማሪ 3050 ብር አምጪ ተባልኩ ብሎ ለመሰረት ሚዲያ መረጃ የሰጡ አንድ እናት ጥያቄው ኑሯቸውን ያላገናዘበ እንዲሆን ተናግረዋል። በተመሳሳይ የኦሮሚያ ክልል ሰበታ ከተማ ዓመታዊ ንግድ ፍቃድ ግብር ለመክፈል የሄዱ ዜጎች ለሚሊሻ፣ ለቀይ መስቀል፣ ለከተማ እግር ኳስ ክለብና ለልማት ተጨማሪ የ4500 ብር የግዴታ ክፍያ አምጡ እንደተባሉ ተናግረዋል። የግዴታ የምንከፍለው የግብር መጠን 1 ብር ቢሆን እንኳ ግዴታው ክፍያ አይቀንስም። በዚህ ምክንያት ጥቃቅን ንግድ የሚሰሩ ሰዎች ለመተው እየተገደዱ ነው ብለው አንድ የከተማ ነዋሪ ለመሰረት ሚዲያ መረጃ ሰጥተዋል። እንደ መሰረት ሚዲያ ዘገባ በስልክ ያናገርናቸው አንድ የሸገር ከተማ የስራ ኃላፊ ስማቸው እንዳይጠቀስ በመጥቀስ ለስፖርትና ለቀይ መስቀል የተባለውን አላወቅንም፣ ሌላው ግን ለልማት በፈቃደኝነት እየተጠየቀ ነው ያለ መዋጮ ነው ብለው በዝርዝር መረጃ ከመስጠት ተቆጥበዋል። የገንዘብ ጥየቃ እንደ ሰበታ፣ ሱሉልታ እና ጫንጮ ያለ ከተሞች በስፋት እየታየ እንደሆነ መሰረት ሚዲያ።